በሆሳዕና የመስቀል በዓል እንዳይከበር ሀገረ ስብከቱ ከለከለ። የፋኖ አባላት በጎንደርና በባህር ዳር በእስር ላይ የሚገኙ ጓዶቻቸውን በመስቀል በዓል ጠየቁ። ዛሬና ነገ በአንዳንድ የአዲስ አበባ አካባቢዎች የኤሌክትሪክ አገልግሎት እንደሚቋረጥ መንግስት አስታወቀም። የደመራ በዓል በሞጆ ናዝሬትና ደብረ ዘይት እንዳይከበር መንግስት ከለከለም። ጤና ይስጥልኝ ተመልካቾች፣ ከምነው ሸዋ ቴሌቪዥን ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁ። በሆሳዕና የመስቀል በዓል እንዳይከበር ሀገረ ስብከቱ ከለከለም። በደቡብ ኢትዮጵያ ሆሳዕና ከተማ ውስጥ የመስቀል በዓል እንዳይከበር የአካባቢው ማለትም የሀዲያና የስልጤ ሀገረ ስብከት ከልክሏል። ሀገረ ስብከቱ በዓሉ እንዳይከበር የከለከለው ቤተ ክርስቲያኗ ከ40 ዓመታት በላይ ስትገለገልበት የቆየችውን የደመራና የመስቀል ብሎም የጥምቀት በዓላትን ማክበሪያ ቦታዋን በመንግስት መነጠቋን ተከትሎ ነው። በመሆኑም የዘንድሮው የደመራ በዓል በከተማዋ ፈጽሞ ሳይከበር ውሏል። አንዳንድ የከተማዋ ነዋሪዎች በየመንደራቸው ትንንሽ ደመራዎችን በመደመር በዓሉን ለማክበር ቢሞክሩም ክልከላውን እንደሰሙ በከፍተኛ የሐዘን ስሜት ውስጥ ሆነው ደመራዎቻቸውን ወደ ነበሩበት ከነችቦዎቻቸው መመለሳቸውን የአካባቢው የመረጃ ምንጮች ለምነው ሸዋ ቴሌቪዥን ተናግረዋል። የሰንበት ተማሪዎችና የቤተ ክርስቲያኗ ሌሎች አገልጋዮች ዓይንና ጆሮዎቻቸውን በጥምጣም ሸፍነው በአንድ ላይ በአርምሞ በመቆም ተቃውሟቸውን ገልጸዋል። ከፊሎቹ ጥቁር ልብስ በመልበስና አንገታቸውን በማቀርቀር በመንግስት ላይ ያላቸውን ተቃውሞ ገልጸዋል። ከፊሎቹ ደግሞ ጥቁር ልብስ በመልበስ እንዲሁ በአርምሞ የተለያዩ የቤተ ክርስቲያን የአገልግሎት መስጫ መሳሪያዎችን ይዘው ታይተዋል። የሆሳዕና ከተማ ገዳማትና ዘጠኙም አድባራት የጥምቀት ባህር ማክበሪያ ቦታ በሆሳዕና ከተማ አስተዳደር፣ በሀዲያ ዞን አስተዳደርና በክልሉ መንግስት በተደጋጋሚ በተወሰነው ውሳኔ መሰረት ይፈጸምልን የሚል ተለቅ ያለም የቢልቦርድ ማስታወቂያ በጋራ ይዘውም በጸጥታ መታየታቸውን ከስፍራው የደረሱ መረጃዎች ያመላክታሉ። ቤተ ክርስቲያኗ ለዘመናት ስትጠቀምበት የባጀችው ቦታ ለገበያ ማዕከልነት ተሰጥቷል። ተለዋጭ ቦታ ከነካርታውና የይዞታ ማረጋገጫው በዚያው አቅራቢያ እንዲሰጣት የደቡብ ክልል የሕዝብ ተወካዮች ምክር ቤት ቢወስንም የከተማው አስተዳደር ተግባራዊ አላደረገውም። ከተማው ባወጣው የመሬት አስተዳደር መመሪያ መሰረት የይዞታ ማረጋገጫ ለቤተ ክርስቲያኗ እንደማይሰጥ ተነግሯል። ዓመታዊ በዓላትን በተመለከተም ቤተ ክርስቲያኗ ከሌሎች የሃይማኖት ተቋማት ጋር በጋራ ልትገለገልባቸው የሚገባ ቦታዎች እንደሚሰጧትና ለዚህ ግን የይዞታና የባለቤትነት ማረጋገጫ ሰነድ እንደማይሰጣት ነው ከከተማ ከንቲባው የተገለጸው። እንኳንስ ከሌሎች ቤተ እምነቶች ጋር የአምልኮ ቦታ መጋራት ቤተ ክርስቲያን ለራሷ ምዕመናንም የምትፈቅዳቸውና የምትከለክላቸው የመቅደስ ክፍሎች አሉ። በጋራ ተጠቀሙ ማለት የቤተ ክርስቲያኗን ቀኖና የሚጋፋ ነው። መንግስት ራሱ ያወጣው ሕግ እንኳን ግጭት እንዳይፈጠር የተለያዩ የሃይማኖት ተቋማት የሚሰሯቸው ቤተ አምልኮዎች እየተራራቁ እንዲሆኑ ይደነግጋል ብለዋል ከአካባቢው ያነጋገርናቸው የመረጃ ምንጮች። የፋኖ አባላት በጎንደርና በባህር ዳር በእስር ላይ ከሚገኙ ጓዶቻቸው ጋር የመስቀል ደመራ በዓልን አሳለፉም። ፋኖቹ በበዓሉ ዕለት በእስር ላይ የሚገኙ አባሎቻቸውን እንዲጠይቁ በዩኤስ አሜሪካ የተመሰረተው የአማራ ፋኖ መረዳጃ ማህበር የገንዘብ ድጋፍ እንዳደረገላቸው ገልጸዋል። ከተጠየቁት እስረኞች መካከል በባህር ዳር 7 ዓመት እስር ቤት የሚገኙት ከፍተኛ የጦር መኮንኖች ይገኙበታል። ለእስረኞቹ የበዓል ማክበሪያ የሚሆን የበሬ ሰንጋ መስጠታቸውንም አስተባባሪዎች ለምነው ሸዋ ቴሌቪዥን በስልክ ገልጸዋል። የደመራ በዓል በሞጆ ናዝሬትና ደብረ ዘይት ከተሞች እንዳይከበር መንግስት ከለከለም። የዘንድሮው የመስቀል ደመራ በዓል በተለያዩ የኦሮሚያ ክልል ከተሞች እንዳይከበር በመንግስታዊ አካላት በቀጥታና በተዘዋዋሪ ክልከላዎች መደረጋቸውን ከየአካባቢው የሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ያደረሱ መረጃዎች ያመለክታሉ። ሞጆ፣ ደብረ ዘይትና ናዝሬት የክልከላው ዋነኛ ሰለባዎች ሆነዋል። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ አቡነ ጎርጎሪዮስ ባለፈው መስከረም 9 ቀን 2013 ዓ.ም በሞጆ ከተማ ተገኝተው የቤተ ክርስቲያኗ የአደባባይ በዓል የሆነው የመስቀል ደመራ በዓል የኮሮና ተህዋሲን ወረርሽኝ ባገናዘበ እንቅስቃሴ እንዲከበር ቢያዝዙም መንግስት በጉዳዩ ላይ ጣልቃ ገብቶ ከልክሏል ነው የተባለው።
የከተማዋ ከንቲባ የመስቀል በዓል እንዳይከበር ስለከለከለ በከተማዋ ማክበር አይቻልም ሲሉም ተደምጠዋል። የሃይማኖት አባቶች በዓሉ እንዲከበር ወደ ከንቲባዋ ቢሮ በተደጋጋሚ ቢመላለሱም በዓሉን በአደባባይ በድምቀት ማክበር ሳይቻል ቀርቷል። በተመሳሳይ የደብረ ዘይት ከተማ ከንቲባ አንዳች የበዓሉ አከባበር እንቅስቃሴ እንዳይደረግ አዘዋል። የአካባቢው የሃይማኖት አባቶች መንግስት በዓሉ የሚከበርበትን ቅድመ ዝግጅት እንዲያደርግ አስቀድመው ቢጠይቁም ከንቲባዋ ስለ በዓሉ አከባበር ፈቃድ አለመሰጠቱንና ይህንኑ ካለቆቻቸው አጣርተው እንደሚያሳውቁ ገልጸው እስከዚያው ግን እንቅስቃሴዎች እንዳይደረጉ አስጠንቅቀዋል። ከዚህ ስለቀጠለው ክስተት ለማጣራት ያደረግነው ሙከራ ለጊዜው አልተሳካም። ባለፈው ዓመት በተመሳሳይ ክልከላ በዓሉ በደብረ ዘይት ከተማ ሳይከበር መቅረቱ የሚታወስ ነው። በተያያዘ ክልከላው በናዝሬት ከተማም ተፈጽሟል። ከአቡነ ጎርጎሪዮስ ጋር የተወያዩት የከተማዋ ከንቲባና የአካባቢው የገዢው ፓርቲ ተወካይ ከጸጥታ ስጋት ጋር በተያያዘ በዓሉ በአደባባይ እንዲከበር ፈቃድ አለመሰጠቱን ገልጸው ቁርጥ ያለ ክልከላም አላደረጉም ብለዋል የአካባቢው የሃይማኖት አባቶች። በመጨረሻም በአደባባይ እንዳይከበር በመከልከሉ በየአጥቢያዎቹና በየመንደሩ በስጋት ውስጥ ሆኖ በናዝሬት ከተማ የመስቀል ደመራ በዓል ተከብሯል ብለዋል ከስፍራው የደረሱ መረጃዎች። በተያያዘ ዜና በአዲስ አበባ መስቀል አደባባይ በደማቅ ስነ ስርዓት ይከበር የነበረው የመስቀል ደመራ በዓል ከኮሮና ተህዋሲ ወረርሽኝ ጋር በተያያዘ ጥቂት ሰዎች ብቻ እንዲታደሙበት ተደርጓል። በዚህም በመንግስት የተፈቀደላቸውና የይለፍ ካርድ የተሰጣቸው ሰዎች ብቻ በበዓሉ ላይ ታድመውበታል። ዛሬና ነገ በአንዳንድ የአዲስ አበባ አካባቢዎች የኤሌክትሪክ አገልግሎት እንደሚቋረጥ የአዲስ አበባ ኤሌክትሪክ አገልግሎት አስታወቀም። በዚሁ መሰረት ዛሬ ሰኞ መስከረም 18 ቀን 2013 ዓ.ም ከጠዋቱ 2 ሰዓት እስከ ቀኑ 5 ሰዓት ድረስ ገርጂ ሁኒቴ ኮሌጅ፣ ቦሌ ሆምስ፣ ቦሌ ሲቪል አቪዬሽን፣ ጎራ ለማው ህንፃ፣ ጃክሮስ ተወካዮች ምክር ቤት፣ የኢትዮጵያ አየር መንገድና አካባቢው የኤሌክትሪክ አገልግሎት የሚቋረጥ ይሆናል። ከጠዋቱ 2 ሰዓት እስከ ቀኑ 8 ሰዓት ድረስ ደግሞ ሰሚት ኮንዶሚኒየም፣ ፍየል ቤት፣ ጊዮርጊስ ቤተክርስቲያንና አካባቢው ላይ አገልግሎቱ እንደማይኖር ነው የተነገረው። ከጠዋቱ 1 ሰዓት እስከ ቀኑ 9 ሰዓት ከ30 ድረስ ጎፋ ኪዳነ ምህረት፣ መካኒሳ፣ ቆሬ ኮንዶሚኒየም፣ ቆሬ ካምፕ፣ ብስራተ ገብርኤል፣ መድኃኒት ፋብሪካ፣ አየር ጤና ኪዳነ ምህረት፣ ዓለም ባንክ፣ ጀርመን አደባባይ፣ ሀና ማርያም፣ ኃይሌ ጋርመንት፣ ቆጣሪ ኮንዶሚኒየም እና ጎፋ ሰፈር እንዲሁም ላፍቶ ኢንዱስትሪ መንደርና አካባቢው ላይ የኤሌክትሪክ አገልግሎቱ ይቋረጣል ብሏል የአዲስ አበባ ኤሌክትሪክ አገልግሎት ድርጅት። ነገ ማክሰኞ መስከረም 19 ቀን 2013 ዓ.ም ደግሞ ከጠዋቱ 2 ሰዓት እስከ ቀኑ 5 ሰዓት ድረስ መሳለሚያ፣ እሳት አደጋ፣ ሳምባ ነቀርሳ፣ አበበ ቢቂላ ስቴዲየም፣ ታይዋን፣ ሆላንድ ኤምባሲና አካባቢው ላይ የኤሌክትሪክ አገልግሎቱም አይሰጥም። ከጠዋቱ 1 ሰዓት እስከ ቀኑ 10 ሰዓት ድረስ ሀና ማርያም፣ ኃይሌ ጋርመንት፣ ቆጣሪ ኮንዶሚኒየም፣ ማንጎ ሰፈር፣ ሳሪስ አቦ ቤተክርስቲያን፣ ቦሌ ቡልቡላ ኮንዶሚኒየም፣ ቡልቡላ ማርያም ማዞሪያ፣ ክሬሸር እና አካባቢው ላይ የመብራት አገልግሎት ስለሚቋረጥ ደንበኞች ከወዲሁ ቅድመ ጥንቃቄ እንዲያደርጉ የአዲስ አበባ ኤሌክትሪክ አገልግሎት ድርጅት አስታውቋል። ተመልካቾቻችን፣ ዜናዎቻችን የእስካሁኖቹ ነበሩ። ጤና ይስጥልኝ።